ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው አለ አቤላ። እናንተ ምንድን ነው የሚታየኝ ዛሬ ማለት ነው? ዛሬ ማታ በልዩ surprise ብለው እንግዲህ ቀለበት አድርገውበት መጡ። ማናማ አብርሽና ፍቅር፣ አበጋዝና ፍቅር መጡ። ምንድን ነው የሚታየኝ አላቅም። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። Guys, guys፣ በህልሜ ነው በውኔ ነው? ፍቅር ናት ወይስ ሩታ ናት? አልገባኝም። እና ለማንኛውም እንግዲህ እንደዚህ አብርሽ ነጭ ልብስ ለብሰው ፍቅር ደግሞ ቀይ ልብስ ለብሳ እንግዲህ ብቅ አሉ ማለት ነው። መቼ ነው ያሉ? ገና 3 ደቂቃ ከፖሰቱት። እኔ ደግሞ ዘው ብዬ ዩቱብ ሰፈር ስሄድ እንግዲህ በልዩ surprise ጠብቁን ብለው ቀለበት የተደረገበት የቀለበት ምስል እንግዲህ ተፖስተዋል ማለት ነው። ነገር ወዴት ወዴት እየሄደ ነው? እናንተ አመረራችሁ እንዴ? አመረራችሁ ሳ? እኔማ ማለት ነው እኔማ ከንት ከመሳቅ ምንም አልልም፣ ምንም አልልም። እናንተ like፣ share፣ subscribe አድርጉኝ። እውነት ለመናገር እነዛዎች strike እየላኩ ነው ተባለ። Warning እና strike እኔ እነ ዳኒ መላክ ጀምረዋል ተባለ ማለት ነው። ቻናሌ ለምንድን ነው የሞተው ላለው አልፈተሽኩትም። በነገራችን ላይ ወደ እኔ የደረሰው አይመስለኝም። ኧረ በሕግ አምላክ አብርሽ እና ሩታ እስከ ዛሬ ድረስ ሲሰደቡ strike ልከው አያውቁም። እናንተ ምን ተባለች? አልተሰደባችሁ እኮ strike ታሳቅፏቸዋላችሁ። አረብ ሀገር ለፍተን ደክመን እናሳድጋለን ብለው ቻናል የከፈቱትን strike፣ ኧረ ነውር ነው፣ shame ነው፣ የምር shame ነው። እና እንደዛ አታድርጉ። እና ለማንኛውም እነዚህ ልጆች እንያዝ። እነዚህ እናንተ ከትላንት ወዳ እኔ ተናግራችኋለሁ። ትላንትና ነግራችኋለሁ። አሁን ዛሬ ሌላ ወከባ እንዳፈጥሩ ትላንትና ተናግሬያለሁ ማለት ነው። አብርሽ እኔ እኮ አለሁልህ። አብርሽና ፍቅር ማለት ነው። ራስ ምታት ነው መሆንባችሁ። ለምን ያንን ለምን እንዳደረጋችሁ እኮ ትላንትና ተናግሬያለሁ ማለት ነው። ትላንትና ይሄ ነገር እንደዚህ ያደረጉት ለእንደዚህ ነገር ነው ብዬ ተናግሬያለሁ። አይዟችሁ አይዟችሁ፣ እኛም እኮ እናንተ የደረሳችሁበት ደረጃ መድረስ እንፈልጋለን። እውነት ለመናገር እንላላጥ እንዴ እናንተ subscribe እንድንደረግ ማለት ነው። እና ሩታ እንግዲህ ትላንትና በሜሪ ቪዲዮ ላይ መጨረሻ አካባቢ አዎ በጥሩ ሰዓት መጣሽ ብላታለች እኮ ለሩታዬ ማለት ነው። እነዚዎች ደግሞ እንግዲህ ቀለበት ይዘው መጡ። እስከ ማሻ ማምሻ ማሻ አላልኩም፣ እስከ ማምሻ ማለት ነው። እስኪ መሽ ጨነቀኝ guys፣ እስኪ መሽ አሁን ነፍሴ ትወጣለች። ነፍሴ ውልቅ ብላ ነው የምትወጣው። ከዛስ ቀለበት ልታደርጉ ነው ወሌላ ሰርጋችሁ መቼ ነው? የምር ሰርጋችሁ መቼ ነው? እናንተ ትላንትና ፍቅር ራሱ እየሰደቧት ነበረ እንዳለ ቤቷ ስድብ ብቻ፣ ቤቷ የእንትና ቤት ነው ስድብ ብቻ የነበረው የፉአድ ቤት ማለት ነው። እናንተ ተው፣ እናንተ ተው፣ ሩታ የሚሆን ፍቅር ማትሳደቡ አላልኳችሁም እንዴ? ለምንድን ነው የምትሳደቡት ግን? ምክንያቱም የምታውቁት ታሪክ የለም የተቀረጸ እንጂ ከጀርባ ያለው እኮ የምታውቁት ታሪክ የለም። አትሳደቡ ስላችሁ አላምንም አላችሁ። አላምንም። እኔ ምን አገባኝ እንዴ? እኔ ምን አገባኝ? እኔ እኮ ዩቱብ እየተጠቀሙ እየከፈለኝ አይደለም፣ ዝም ብዬ ነው የምለፈልፈው። Subscribe ካደገ ብዬ ነው እናቴ። እና ለማንኛውም እስከ ማምሻ እንጠብቃቸዋለን። እናንተ ተንከሲሶችን ዛሬ ደግሞ ምን ይዛችሁ እንደምመጡት አላቅም። እነ ሩታም ያው ይመጣሉ በጀርባ ምን ይዘው እንደሚመጡ አይታወቅም። ፍቅርና አብርሽም እንግዲህ በዚሁ መጡ ማለት ነው። ቀለበት አድርገው መጡ። ቀለበት አድርገው መጡ። ያው የቀለበት ምስል እስካስቀመጠ ድረስ አብርሽ ልትንበረከክ ነው እንዲህ ለሁለት ሴት። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እናንተ በአደባባይ፣ እናንተ በአደባባይ በቃ ህዝቡን ጅል አደረጋችሁት አይደል? ወይኔ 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 ወይኔ። ግን ማደንቃቸው ነገር ቢኖር እነዚህ ልጆች strike አለመላካቸው። የፈለገ ነገር ቢባሉ ቢሰደቡ ራሱ ቢረገጡ strike እስከዛሬ ድረስ ልከው አያውቁም። ግን ዳኒ መላክ ጀምሯል። እውነት ለመናገር ዩቱበሮች ጠንቀቅ እያልሽ ስሪ አዳሜ ማለት ነው። በእነሱ ባለመስራት ብታቆሙ ይሻላቸዋል። ምክንያቱም የብዙ ልጆች ቻናል እየተዘጋ ነው እና strike እየተላከበት ነው። እውነት ለመናገር በአንድ ሰው ሁለት strike ይላካል። ሁለት አልተሰደባችሁም እኮ ተፈተፈተባችሁ እንጂ ሁለት። ሲጀመር እኛ ስንፈተፍት ለእናንተ እኮ ጥሩ ነው። ምክንያቱም ቻናላቸው እይታ እንዲኖረው እናደርገዋለን። አብርሽ እና ፍቅር ያው ተዛዝለው ሲመጡ እኛ ደግሞ ምንድን ነው ያደረግነው? በእነሱ ስንሰራ ወይኔ መጡ እንዴ ብለው እኮ ብዙ ልጆች ግር ብለው ይመጣሉ ማለት ነው። እና guys ለማንኛውም እንዳትደናበሩ፣ ያው ትላንትና ተናግሬያለሁ። እኔ ያለሁላችሁ አልኳችሁ እኮ። እኔ አንድች ነገር ጠባት ትለኝም አመጣና እናገራለሁ ማለት ነው። አሁን ዛሬ ቀን እናንተ ቀለበት ከተደረገ፣ በክርስትና እምነት ቀለበት ከተደረገ ቀለበት ዝም ብሎ ማድረግ ይቻላል እንዴ? ማለቴ ምንም አልልም። አዎ ምንም አልልም። እና ለማንኛውም ውድ ቤተሰቦች እስከሚመሽ ድረስ እንግዲህ ሰብር አድርጋችሁ ጠብቁ ማለት ነው። ምን እንደሚሉን እንሰማለን። እነሱ መቼም አያልቅባቸው አያልቅባቸው ብለናል። ስም አውጡላቸው ሲባሉ ሰባት መንፈስ ተብሎ ነበረ። ያው ሶስቱን አጉድለናቸዋል። አሁን ጸጌና ዳኒ ወጥተዋል ማለት ነው። ሜሪም ያው መውጣቷ ነው። ስለዚህ አራት መንፈስ ነው የምንላቸው አሁን አብርሽና ፍቅር፣ ሩታና ፉአድ ማለት ነው። አራት መንፈስ፣ አራት መንፈስ። አዎ የተወጋ ይሁን መንፈሳችሁ። እናንተ የማታመጡት ታሪክ የለም፣ የማታመጡት ጉድ የለም። እንጠብቃቸዋለን። ውድ ቤተሰቦች ሌላ ምን ይባላል ብላችኋል ወይ? አሁን የምታለቅሱም ትኖራላችሁ፣ የምትሳደቡ ትኖራላችሁ። እኔ እንዳትሳደቡ እንዳታለቅሱ ብዬ ነው የምናገረው። ሌላ ከዚህ ውጭ ምንም የምለው ነገር የለም። እስከሚመሽ ድረስ እናያለን ማለት ነው። ሩታያ ደግሞ ማለት ነው። ሩታ የት ነሽ? የት ነሽ? ባልሽ እዚህ ጋ ነው፣ ከፍቅር ጋ ነው ማለት ነው። ከፍቅር ጋ ነው የኔ ውድ ባልሽ ከፍቅር ጋር ነው። ፍቅር ትላንትና ሙልጭ ያደረጓት እኮ በፉአድ ቤት ሙልጭ። እንዴ አንቺ ባለጌ፣ አንቺ እንደዚህ፣ አንቺ እንደዚህ። ኧረ ንቁ እናንተ ልጆች፣ እናንተ ናችሁ ወንጀል ምገቡት። እኔ ምን አገባኝ እንዴ? ምን አገባኝ እኔ። ሩታን ስትሳደቡ ነበር ባለፈው፣ መልሳችሁ ደግሞ እሷን ስደቧቸው። እኔ ምን አገባኝ? እኔ አይመለከተኝም፣ የምር አያገባኝም። እኔን ብቻ አትስደቡኝ እንጂ ሌላው ስደቡት ብፈልጉ ግን ታሪኩ ሌላ ነው። የኔ እናቶች፣ የኔ እህቶች ማለት ነው። እና አረብ ሀገር ያለን ሴቶች ናቸው እነን በብዛት የምንሳደበው። ስለዚህ ያው ማታ ጠብቁና ቪዲዮ ምን አድርገው እንደሚመጡ፣ ምን ብለው እንደሚመጡ፣ ሲዝናኑ ነው የሚለቁልን እንጂ መቼም ቀለበት አድርገው ይለቁልናል ብዬ አላስብም። እናንተ ቀለበት ማውለቅ ይቻላል ወይ? እስኪ ንገሩኝ። ማለቴ የውሸት ማድረግ ይቻላል አይቻልም? የውሸት ቀለበት ማለት ነው፣ ይቻላል አይቻልም? ሲጀመር የተንበረከከበት አላየንም። ዝም ብሎ ነው እዛ ርዕስ ሰው ግር ብሎ እንደሄድላቸው ቀለበት አደረጉበት። ኧረ እናንተስ ከፋ፣ ኧረ እናንተስ ከፋ። የምር እንዴ በቃ እናንተ ጭንቅላታችሁና እግራችሁ እግር አውጥቶ ሊሄድ ነው ማለት ሁሉ ነገራችሁ፣ አፋችሁ፣ ምላሳችሁ፣ ጥርሳችሁ፣ አይናችሁ፣ ጆሮአችሁ፣ ጭንቅላታችሁ፣ ሁሉ ነገራችሁ እግር አውጥቶ ለመሄድ ተነስተዋል ማለት ነው። የምር እናንተ ሁሉ ነገራቸው እግር አውጥቶ ሊሄድ ተነስተዋል። መንገድ ላይ ነው። እና ለማንኛውም ውድ ቤተሰቦቼ እስከ ማታ ጠብቁና ሰብር አድርጋችሁ ጠብቁና እንገናኛለን። የዛኔ በደንብ አድርገን እንዳትሳደቡ ግን እሺ፣ ሳትሳደቡ አምሽታችሁ ማታ ጠብቀን እናያለን ማለት ነው መጨረሻውን። እና ሩታም ያው በዛኛው ስለመጣች መጨረሻ part two ስላለው በትላንትናው በነጸጌ ቪዲዮ እሱ ጋር ትመጣለች፣ ይለቀቃል። እዚህ ጋር ደግሞ አብርሽና ፍቅር ይመጣሉ። ነገ ደግሞ በፍቅር ይመጣሉ። እንግዲህ ከዚህ በኋላ ለማደርገው ነገር ተጠያቂ አይደለሁም እያለ ነበረ ማለት ነው አብርሽ። አብርሽ እኔ እኮ ተናግሬያለሁ ትላንትና፣ አይዞህ ገልጤ፣ አይዞህ አይዞሽ አይዞሽ እንደሚባል አይዞህ አይዞህ ይበሉልህ። እኔ የለሁበትም። ለማንኛውም።